ሰላም እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በተወዳጁ በኖላዊ ድራማ በክፍል 65 መጥተናል ማለት ነው። ኖላዊ ድራማ እንግዲህ ቀን ከቀን ተወዳጅነትን ያተረፈና ምርጥ አስተማሪ የሆነ ድራማ ነው። እንግዲህ ወይዘሮ ሜላት ቤት አዲሷ ሰራተኛ ድንብላል መታለች ማለት ነው። ድንብላል እንግዲህ እጅጉን በጣም ደስ የምታሰኝ ናት። እንግዲህ እንደተመለከትናት ከሆነ እንግዲህ አቶ መስፍን እንግዲህ ድንብላልን ይዞ ወደ ቤት አምርቷል ማለት ነው። ወይዘሮ ሜላትም ከእንቅልፏ ተነስታ ወደ ሻወር ልትገባ ስትል ይገናኛሉ። እናም እንግዲህ ድንብላል ወደ ቤት ስትገባ እንግዲህ አስተናግደው እንግዲህ ነይ ግቢ ተብላ እንደ እንግድነት አቶ መስፍን እንግዲህ ጥሩ አቀባበል አድርጎላታል። ወይዘሮ ሜላትን አስተዋውቃታል። ባለቤቴ ነች ተዋወቂያት አላት። እንግዲህ ድንብላልም ወይዘሮ ሜላትን ግጥም አርጋ አዟዙራ ሳመቻቸው። እንደው እንዴት ደስ ይላሉ መላእክት እኮ ናቸው እያለች እንግዲህ ወይዘሮ ሜላትንም ሆነ ቤታቸው እንግዲህ ግድግዳው የተቀባው ምንድን ነው ሁሉ እስክትል ድረስ እጅጉን በጣም ስታደንቃቸውም ተመልክተናል ማለት ነው። ወይዘሮ ሜላት እጅጉን በጣም ግራ ተጋብቷታል። ብዙም ደስም አልተሰኘችም። ብቻ ግን መስፍን ይዘህ ሂደህ kitchen ኑን አሳያት ነበር ያለችው። እኔም ሻወር ልገባ ነው አለች። ከሻወር ስትወጣ ቁርስ መብላት እንዳለባቸውና ሰራተኛዋ የታለች በማለትም ጠየቀች። አቶ መስፍንም እንግዲህ ሰራተኛይቱ እኮ ለቤቱ አዲስ ነች እና እኔ ውጭ ጋብዝሻለሁ ቁርስ፣ ስለዚህ አንዳንድ የምናወራቸው ነገራቶች አሉን፣ ድርጅቱ ላይ ችግር እንደደረሰበትና ድርጅቱ አደጋ ላይ እንዳለ ይነግራታል ወይዘሮ ሜላት። ወይዘሮ ሜላት እጅጉን በጣም ተናዳለች። ድርጅቴ ምን ሆኖ ነው? ምን ተፈጥሮ ነው? ለምን እስከ ዛሬ አልነገርከኝም? በማለት እንግዲህ ከምነግርሽማ አንቺም ጥሩ ስሜት ላይ አይደለሽም፣ ከእርግብም ሆነ ከሰላምዬ ጋር ከሀናም ጋር ጥሩ ስሜት ላይ ስላልሆንሽ እንዴት ብዬ ልነግርሽ እችላለሁ? በማለት አቶ መስፍን እንግዲህ እኔ አስተካክለዋለሁ ብዬ በራሴ መንገድ ብዙ ጉዞ ተጉዣለሁኝ አለ። ነገር ግን ሊስተካከልልኝ አልቻለም። ሰራተኞቹ በሙሉ እንግዲህ እንመጣለን እያሉ በዛው ወጥተው ቀርተዋል። ወደ ስራም አልተመለሱም ብሎ ነገራት። እንዴት ድርጅቴ ይህን ያክል ደረጃ እስኪደርስ ድረስ ዝም ትለኛለህ መስፍን? በማለት እንግዲህ እጅጉን በጣም ተናደደችበት ወይዘሮ ሚላት። ወይዘሮ ሚላት በስራዋ ጠንካራና ጎበዝ እንዲሁም ደግሞ ጠንካራና ጎበዝ ታታሪ ሰራተኞችን የምትወድ ሰው፣ እናም እንግዲህ በስራዋ ላይ ወለም ዘለም የማትል ተግታ የምትሰራ ጎበዝና ድርጅቷን ያቋቋመች ሰው ነች። ነገር ግን ድርጅቷ ላይ አደጋ ደርሶበታል በጣም በሚያሳዝን ሁኔታ። ድርጅቱ ቦታም እንግዲህ አብረው ሄዱ። ሁኔታዎችን ሄዳ አየች። በጣም ተናደደች። የቀሩት ሰራተኞች ላይም እብድ አለችባቸው፣ ተቆጣቻቸው። መስፍንም እንግዲህ ይዟት ወጣ። መኪና ውስጥ ገቡ። ወይዘሮ ሚላት እጅጉን በጣም ተናዳለች፣ ጨስ ብላለች። በቃ ድርጅቴ መሄዱ ነው፣ ድርጅቴን እንግዲህ ሊይዘው አልችልም፣ አደጋ ላይ ደርሷል በማለትም እጅጉን በጣም አስባለች፣ ደንግጣለች፣ ተበሳጭታለች። አቶ መስፍንም ሜላትን የመኪናውን ልንዳ በዚህ mood ውስጥማ እንደዚህ እየተበሳጨሽማ መኪና ልታሽከረክሪ አይገባም አላት። ባክን ራሴ ነኝ የምነዳው አለችው። ብቻ ግን እየተነጋገሩ እቤትም ሄዱ ማለት ነው። እርግብ እንግዲህ ከተኛች አትነሳምና ወይዘሮ ሜላት እንግዲህ ከመሄዷ በፊት ያው ቤቱን እንድታጸዳ አልጋ እንድታነጣጥፍ ለሰራተኛዋ ነግራታለች። ድንብላል እንግዲህ ሂዳ ወዝ ወዝ እያደረገች እርግብን ብትቀሰቅሳትም ከዛ በፊት ሰላምም እንግዲህ ተንሺ ብላት ነበረ። እናም እንግዲህ እርግብ አምሽታም ነበር የገባችው። ውሸትም ዋሸች። እያንዳንድ ነጥብ ያዘችባት ሰላምዬ ማለት ነው። በድንገት እኮ ነው አመሻለሁ ብዬ ሳላስብ ነው ያመሸሁት አለቻት። እንደምታመሽማ እርግጠኛ ሆነሽ እኮ ነው message የላክሽልኝ አለቻት። በጊዜ አስበሽ አቅደሽበት ነው ያመሸሽው። ነገር ግን ጥንቃቄ አድርጊ እማዬ እንደዛ አይነት ነገር አትወድም። አንቺን አምና ለእኔ ምንም ነገር ሳታደርግ አንቺን ስላመነችሽ ነው እንግዲህ በራስሽ ስም ንግድ ፍቃድ አውጥታ ሱቅ የከፈተችልሽ። ስለዚህ ጥንቃቄ አድርጊ፣ ስራሽን በአግባቡ ስሪ አለቻት።
እርግብም እንግዲህ እሺ በቃ እህቴ አለች። ምክንያቱም ብትዋሽም አሳፈረቻት። እንቅጭ እንቅጯን ሰላምዬ ተናግራ፣ ሰላም ውሸት አትዋሽም፣ ነጭ ነጯን ነው የምትናገረው። እርግብ እንግዲህ እዋሻለሁ ስትል ሁለ ነገሯ ውሸት ስለሆነ፣ ውሸትን የተላበሰች ስለሆነ እዋሻለሁ ስትል እርግብ እዋሻለሁ ስትል ሰላምዬ እድሉን አልሰጠቻትም። እናም እንግዲህ ተነስተሽ አሁንም ሰጥ ለምጥለሽ ወደ ስራሽ ሂጂ፣ ጎበዝ ሁኚ፣ ጠንካራ ሁኚ አለቻት። ስራ አልገባም ዛሬ ስትላት እንግዲህ የሚነግሩሽን ስሚ ብላት ትታት ትሄዳለች ማለት ነው። እርግብ እዛው ድብን ብላ መኝታዋ ላይ ተኛች። ግማሽ ቀን ሆነ። አዲሷ ሰራተኛም ገብታ ወዝ ወዝ አደረገቻት። ሳትንሽ እኮ አልጋውን ሳላነጥፈው እኮ መሼ፣ ተነሽ እንጂ አለቻት። ማንሽ አንቺ አለቻት። እኔማ ድንብላል ነኝ አለቻት። እንግዲህ በ confidence ማንሽ ድንብላል እንዴ ድንብላል ነኝ በማለትም ኦ አለችና አዲሷ ሰራተኛችሁ ነኝ አለቻት። መቼ መተሽ ነው ጥያቄውን ጠየቅቻት። ውጭ ከ class አለቻት፣ አስወጣቻት። እርግብ እጅጉን በጣም ባህሪ የሌላት ከበድ ያለች ሰው ናት። ቁጡ ቁጡ ናት። ነገር ግን ይህን ያክል የተካበደ እንዲወጣ ያለ ባህሪ የላትም። ብቻ ግን ያነጫንጫታል ማለት ነው። እንግዲህ ሰላምዬ እና ምናሴ ወደ ቤት ይመጣል ማለት ነው። ምናሴ ቤት ሲመጣ አዲሷን ሰራተኛ ነው ያገኛት። አዲሷን ሰራተኛ ጋር ሰላም ተባባሉ። እናም እንግዲህ አዲሷ ሰራተኛችሁ ነኝ ስትለው እንኳን ደህና መጣሽ አላት። እኔ ልቀበልህ እንጂ እንኳን ደህና መጣህ ብዬ በማለትም እንግዲህ ከምናሴ ጋር ጥሩ የሆነ ትውውቅነት ግቡቡነትም አደረጉ። ስለ ቤተሰቦቿም እንግዲህ አንድ ሁለት ሶስት እያለች ቆጠረችለት፣ ስማቸውንም ደረደረችለት። በመሀልም የሞተ ወንድም አላትና እየየ ብላ አለቀሰች። ምናሴም በጣም ደነገጠ፣ ተደናገጠ። ኧረ እባክሽ በፈጠረሽ እንድታለቅሽ እኮ ብዬ አይደለም አላት። ብቻ በእንደዛ እያለ አባበላት። እንግዲህ ሰላምዬና ምናሴም እንግዲህ አንድ ላይ ሆነው ስለ ስሟ በጣም ተገርሞ ስሟን መያዝም አቅቷቸዋል። ድንብላል ማለት ምን ማለት ነው እያሉ አሁን እናንተ ሰው ናችሁ፣ እንዴት ነው ድንብላል ማለት? ከየት ነው የመጣችሁት? የት ነው የምትኖሩት? ድንብላል ማለት እኮ የዳቦ ቅመም ነው በማለትም እንግዲህ ጥቅሙንም አገልግሎቱንም ነገረቻቸው። ከዛም አልፎ ደግሞ ዘፈንም አለው አለቻቸው። የምርሽን ነው በስምሽ ተዘፍኗል ማለት ነው አለች ሰላምዬም። ልዝፈንላችሁ እንዳለች እነሱም እሺ ደስ ይለናል አሉ። ሞቅ ደመቅ አድርገው ሲጨፍሩም ነበረ። እንግዲህ ስለ ወፌላላ በማለት እንግዲህ የድንብላልን ስም እያስገባች እንግዲህ ዘፈነችላቸው። እጅጉን በጣም ደስ ተሰኙ። ይህንን እንግዲህ ድምፅ መቋቋም ያቃታት እርግብ መጣችና አስቆመቻቸው፣ አበላሸችባቸው ሙዳቸውን። እርግብና ሰላምዬ አይዋደዱም፣ እንደተነታረኩ ናቸው። ድንብላልም በእኔ እንኳን አትጣሉም፣ በሉ ደህና ደሩ፣ እኔም ሄዳለሁ ወደ ክላሴ ብላ ድንብላልም እንግዲህ እነሱን ትታቸው ወዲህ በእኔ እንዳትጣሉ አለቻቸው። ሀናና ድንብላል ተገናኙ። ድንብላልና ሀና ሀንዬን ስታገኛት ልክ ወይዘሮ ሜላትን እንደሳመቻት ሀናንም ግጥም አርጋ ሳመቻት እያዟዟረች ድንብላል። እናም እንግዲህ እጅጉን በጣም ደስ ተሰኘች። እንዴት እንደምታምር እያለች አሞጋገሰቻት። እና የምትበይው ምግብ ልስጥሽ ስትላት አይ ምግብ እንኳን አልፈልግም አልበላም፣ ሰላምዬን ፈልጌ ነው የመጣሁት አለቻት። እናም እንግዲህ እኔ እኮ እዚህ ቤት ውስጥ ምግብ ሰራው ግን ማንም ሰው አልበላልኝም በማለት እንግዲህ ቅርም ተሰኘች። አይ ቅር እንኳን እኔ ምግብ ተመግቤ ስለመጣው ነው። ቅር የምትሰኝ ከሆነ ግን ለአንቺ ስል እበላለሁኝ አለች ሀንዬ ማለት ነው። ብቻ ግን አዲሷ ሰራተኛና ሀንዬ ተዋደዋል ማለት ነው። ሀና ሁሉንም ሰው ትወዳለች። በሌላ በኩል እንግዲህ ወይዘሮ ሜላትና መስፍን ቤት ተያይዘው መጥተዋል። ወይዘሮ ሜላት እንግዲህ ድርጅቷ ላይ የደረሰባትን ችግር ለሰላም እየነገረቻት እሱን እንግዲህ ችግር ሊፈታልኝ የሚችለው አንድ ሰው ብቻ ነው አለቻት። በጣም በሚያሳዝንና በሚገርም ሁኔታ ይሆናል ብላ ያልጠበቀችው ሰው ሰላምዬ፣ ታዲያ ምን ችግር አለው? ካወቅሽው ሰውየውንማ ይመልስልሽ፣ አስተካክልልሻ የድርጅትሽን የድርጅቱን ጤንነት አለቻት። እሱም እንግዲህ አይተነክ ነው አለቻት። ሰላም በጣም ደነገጠች። ከተቀመጠችበት ብድግ አለች። በጣም ደንግጣ እሱማ ሊሆን አይችልም፣ መቼም አይታሰብም፣ አንተነክ አይቻልም አለቻት። ተሽቀንጥራ ከ class ወጣች። ወደ ሀና ጋር ሄደች። ወይዘሮ ሜላት በጣም ገርሟታል የሰላምዬ አደነጋገጥ። ለመስፍንም ነገረችው። መስፍንን እንግዲህ ሰላምዬ አንተነህ የፍቅር ጥያቄ እንዳቀረበላትና እኔ ቤትም ደግሞ እዚህ አንድ ሁለት ቀን መጥቶ ፋይል እየሰጠኝ ነበርና ሀናን አይቷት እንግዲህ ሀንዬ ላይም አይኑን ጥሎ ነበረ። ብዙም ደስ ስላላለኝ እንዲሁም ሰላምን የፍቅር ጥያቄ ስላቀረበላት ከቤት አስወጣሁት አባረርኩት አለች። ከስራ ቦታ አባረርኩት አለች አንተነህን። እናም እንግዲህ ድርጅቱን እንግዲህ እሱ ነው ሊመልሰው የሚችለው፣ እውቀቱም ያለው ከመንግስት አካላቶችም ጋር ሊነጋገር የሚችለው እሱ ብቻ ነው አለች። ግን ዛሬ ላይ የሰላምን ሁኔታ ሳያት የፍቅር ጥያቄ ብቻ ሳይሆን የጠየቃት ሌላ ብዙ ነገር ብዙ ታሪክ እንዳላቸው ተረዳሁኝ ብላ ለአቶ መስፍን ለአባትየው ተናገረች። በጣም በሚያሳዝን ሁኔታ ሰላምዬም እንግዲህ ሀንዬ ጋዳ ስቅ ብላ እያለቀሰች አይተንህን እማዬ ወደ ስራ ልትመልሰው ነው በማለት ነገረቻት። ሰላም ሀንዬም እንግዲህ ታዲያ አይተንህ ማን ነው እያለች አስታወሰቻት። በጣም በሚያሳዝን ሁኔታ ሰላምዬ አይተነክን በሱ ፍቅር እንግብግብ ብላ እብድ ብላ ነበር። አይተንህም ደግሞ በሀና ፍቅር እንግዲህ አብዶ ነበረ ማለት ነው። በዛ ሰዓት ነበረ ከስራ ፍንቅል አርጋ ወይዘሮ ሚላት ያስወጣችው ሰላምዬ በተናገረችው መሰረት ለእናቷ። እንግዲህ ሰላምዬ አይተነክ እንግዲህ ጽንስም ጸንሳለት እስከ ማስወረድ ህይወቷንም እስከ መነጠቅ ድረስ ደርሳ ነበረ። እናም ብዙ ታሪክ አለ። እናም እንግዲህ ሰላምዬ አይተነክ ወደዛ ድርጅት መምጣት እንዳለበት መምጣት እንደሌለበትና እንደማይታሰብ ለእናቷ አስረግጣ ነግራታለች። እናቷም ትልቅ ጥርጣሬ ውስጥ ገብታለች። የክፍል 65ን እኒህን ተመልክተናል። ሰላምዬ ለእናቷ ድርጅት ስትል አይተነህ ወደ ስራ ቦታው እንዲመለስ ታደርግ ይሆን? አይተነህን እንግዲህ በጣም በሚያሳዝን ሁኔታ ነበር ወይዘሮ ሚላት ከስራው ፍንቅል አድርገው ያስወጡት። አሁንስ በምን አይነት ሁኔታ ይመልሱት ይሆን? እሱን በቀጣይ ክፍል እንግዲህ ሁላችንም አብረን የምናይና የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበረ። በቀጣይ ክፍል እስክንገናኝ ድረስ ቸር ሰንብቱ እላለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ። እወዳችኋለሁ። ሰላማችሁ በያላችሁበት ብዝት ይበል። ኖላዊ ድራማ እጅጉን በጣም ተወዳጅ ድራማ ነው። ሁላችሁም ተከታተሉት። Bye bye ውድ ቤተሰብ።